ለ15 ቀን ዩቲዩብ ላይ ላንገናኝ እንችላለን። ወደ አዳማ እንሄዳለን እና አብርሽ የራሳችን ጊዜ ያስፈልገናል እና
ለ15 ቀን
አባቴ ነው እናንተ እና guys ለ15 ቀን ከነገ ጀምሮ ለ15 ቀን የለን።
አብርሽና ጽጌ እንግዲህ ትናንትና እጅግ በጣም በሚገርም ቪዲዮ ነበረ የመጡት ማለት ነው። አብርሽ በነገራችን ላይ ቤተሰቡን ሩታ ባደረገችው ነገር በጣም ተናዶ ነበረ ማለት ነው። እኔ ግን አብርሽ በቃ ብዙ ጊዜ ሲያለቃቅስ ምናምን አልወድለትም ነበረ ማለት ነው። በፊት አብርሽ በጣም ያለቃቅሳል። አሁን ግን ማለቃቀሱን ሁሉን ነገር ጥሎ እንግዲህ ሩታ ቤተሰቡን በነገራችን ላይ ስላበዛችሁ እሰይ እንኳንም ደግ አደረገች ስላበዛችሁ እንግዲህ ትናንትና አብርሽና ጽጌ በጣም ደስ በሚል ሁኔታ ነበረ የመጡት ማለት ነው። ለምን ማን ከማን ያንሳል? ስለዚህ ሩታ በጣም ነው ያበዛችሁ እና እኔ እንደዛ በመምጣቱ ደስ ብሎኛል ማለት ነው። እንግዲህ አብርሽ ምን ብሏል? በሰሞን ከጠፋን እንዳትፈልጉን ብሎ ተናግሯል ማለት ነው። አዎ ብዙ ተመልካቾች አብርሽ ሲጠፋ የጠፋ ስለሚሉ ስለዚህ ልንዝናና ልንሄድ ነው ምናምን እያለ ነበረ። እንግዲህ ብዙዎችም ዱባይ እያሉ ነበረ። በቃ አብርሽና ጽጌ ዱባይ ከሄዱ ሩታ አበደች ማለት ነው። እውነቴን ነው የምላችሁ። ትናንትናም ፊቷ በጣም እንትን ብሎ ነበረ ማለት ነው። እሱም ራሷ ባመጣችው ነገር ነው ማለት ነው። ስለዚህ ደግ አድርጎሻል። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሆኖ ማለት ነው በቅንነት እንዲሁም ቤተሰብ የምትሆኑትንም ከልብ እናመሰግናለን። አዎ የአብርሽ ቤተሰቦች የት ናችሁ? የት ናችሁ? የአብርሽ ቤተሰቦች አበረታቱን፣ እኛንም አዎ ከመደም ኩሽና ሆነን ማለት ነው። እኛ የአብርሽ ነገር ነው የሚያስጨንቀን ሁልጊዜ። ለምን አብርሽ ሁሌ በቃ ያለቅሳል። አንዴ ገመድ አምጦልኝ፣ አንዴ ምን በፍቅር ብዙን ጊዜ ስለሆነ ማለት ነው። እና አብርሽ እኔ በጣም ነው እንትን የሚለኝ ማለት ነው። እና ማላችኋለሁም እንግዲህ በሰሞን እንዳያችኋት ሩታ ከዳኒ ጋር እኔ ግን ማለት ነው ይቅርታ አድርጉልኝና ወደ ወሬ ከመግባቴ በፊት አሁን ጾም አይደለ እንዴ? እነዚህ ሰዎች ግን ምን አስበው ነው ስጋ የሚበሉ በዚህን ሰዓት? በስመ አብ ወወልድ ወመንፈስ ቅዱስ። እና እንግዲህ ጾም ነው። በጾሙ እኔ ስጋ እንዴት እንትን እንዳሉ ማለት እነዚህ ሰዎች ትልልቆች ናቸው። ቢሆንም የገናን ጾም መጾም አለባቸው። ከምሬ ነው የምላችሁ። እኔ በሰው እንትን ልገባ ፈልጌ አይደለም። የጾም ምግብ እኮ በጣም ከስጋ የበለጠ ምግብ አለ ማለት ነው። እና እኔ በቀደም ከዳኒ ጋር ሲበሉ ያየሁት ምግብ በጣም ነው የገረመኝ እውነት ለመናገር ማለት ነው። ለምን አሁን ጾም ነው፣ ጾም ስለሆነ በጾሙ ስጋ አቅርበው ስላየኋቸው ማለት ነው። እና በዚሁ አጋጣሚ ሳልናገር አለፍኩ። ያው ችኩል ችኩል እያልኩ ስለማወራ ቪዲዮም ስለሚረዝም ሰው ስለሚያየው፣ በነገራችን ላይ እኛም ቪዲዮ አታዩትም አይደል? እስከ መጨረሻው ከምር ያው በእርግጥ ሰው የሚፈልገው የሆነ አዲስ ነገር ምናምን ስለሚፈልግ እኛ ደግሞ ያው አዲስ ነገር ሳይሆን ከካሜራ ጀርባ ሆነን ነው የምናወራው። ለምን ስለማይመቸን ያለበት ሁኔታ አይመቸንም ማለት ነው። ለዛ ነው ከካሜራ ጀርባ ሆነን የምናወራ እንጂ በሌላ እንኳን አይደለም ሰው እና እንደዛ ነው። እና እንግዲህ ወደ አብርሽና ወደ ጽጌ ሲሄድ እንግዲህ አብርሽና ጽጌ በቃ ትናንትና በሚገርም ቪዲዮ ነበረ የመጡት ማለት ነው። የምር እነዚህ ሰዎች ከመታረቅ ይልቅ ማለት ነው እልክ እየተገባቡ ነው ያሉት አይደለ እንደ ቤተሰብ? አዎ እልክ እየተገባቡ ነው ያሉት። ስለዚህ እኔ የሚታረቁ ነገር ነበር የመሰለኝ እንጂ ጭራሽ ነው አብርሽ የተናገረው ነገርማ አጃይብ ያስብላል። ጭራሽ ጭራሽ አብርሽ እንዳትፈልጉኝ አላለም። እንዳትፈልጉን እኔና ጽጌን ለምን የምንሄድበት ምናምን ስላለን እንዳትፈልጉን ሽርሽር ልንሄድ ነው አላለም። እንዴ እነዚህ ሰዎች ሁሌ ነው እንዴ ሽርሽር የሚሄዱ? ከአሁን በፊት ኩሪፍቶ ሽርሽር አልሄዱም? ሁሌ ሽርሽር ሽርሽር የሰላም የሰላም ብያለሁ። እና እንደዛ ሲል እንግዲህ ሩታ በጣም ነበረ የተናደደችው፣ ከፊቷ ላይ ያስታውቃል። ለምን የራሱ ነው አይደለ ጥፋቱ የእሷ ስለሆነ እኔ ግን እሰይ ነው ያልኩኝ። አብርሽ እንኳንም እንደዛ አደረገ አደጋ ያደረጋት ነው ያልኩ። ምክንያቱም ከአንዴም ሁለቴ ነው ያደረገችው እሷ። ሲቀጥል የእሷ prank በጣም የሚከብደው ካልጋ ላይ እኮ ነው እንዴ። አብርሽ አበባ ሰጠ ብለው አይደል እንዴ እንደዛ ቆም ስቅሉን ሲያወጡት የነበረ አብርሽን። ስለዚህ ምንም ችግር የለውም። እንኳንም አብርሽ የምር እኔ ተመችቶኛል። እኔ በጣም ነው የተመቸኝ። እንደው 50 ጊዜ like ቢደረግ 50 ጊዜ ነበር የማደርገው ማለት ነው። ስለዚህ አብዝተውታል። በቃ በጣም ነው ያበዙት። ግን በነገራችን ላይ እየተነጋገሩ ነው የሚሰሩት፣ ተነጋግረው ነው እንጂ ከአንድ ሆቴል ነው ያሉት ሁላቸውም። አዎ እኛ ዝም ብለን የምናሽቃብጣውን ትንሽ ይሸቅሉ ይሸቅሉ ይሸቅሉና ከዛ ታረቅን ምናምን ብለው ይመጣሉ። በነገራችን ላይ ያው Commentator ኦች በነገራችን ላይ ብዙ ያልሆነ comment አይምሮ የሚነካ ባትነኩ ማርያምን እኔ በጣም ደስ ይለኛል። ማለት እኔ ብዙ ጊዜ comment ያን ያህል እንትን አልልም። በጣም ያለፈ ቪዲዮ ሲሆን እሱንም ከእነሱ ላይ ሳይሆን አንዳንድ YouTuber ኦች በጣም ያበዙታል። ከእነሱ ላይ አሁን እቺ ሀዋ የምትባል የጀማል ምሽት ታውቃታላችሁ? ፈጣሪ ሆይ እሷ ሴት ግን ምን ሆኗት ነው? እሷ አሁን በጣም አደብ እየገዛች አይደለም። እንደዛ አይነት ምናምን comment ከሆነ comment አለው እንጂ እነዚህ ጋር ብዙም እንትን አይደለም ማለት ነውና ብዙ comment ኦች በጣም ሩታ እየተሳደባችሁ ነው ምናምን። በነገራችን ላይ በጣም ይዋደዳሉ guys። እኛው ዝም ብለን እንትን ብንል ብናቦካ ብናሽቀብጥም ስለሚዋደዱ ማለት ነው። እናንተ ደግሞ እንትን በሉ ማለት ያልሆነ ነገር አትናገሩ። ማርያምን ነው የምላችሁ። እነሱ አሁን ይታረቃሉ ታያላችሁ። እኔ ግን ማለት ነው ሰርጋቸውን እየጠበኩ ነበር። አትገረሙም? ያው 25 ቀን የቀረው ምናምን አላለን ቲክቶክ ላይ መጥቶ አብርሽ። ስለዚህ አሁን እኮ አስራ ምናምን ቀኑ አለፈ አይደለ እንዴ guys? ስለዚህ እነዚህ ልጆች ውሸታቸውን ነው በቃ በእኛ ላይ ሸዋሸዋ እየሰሩን ነው አይደለ እንዴ? ሸዋሻ እየሰሩን ነው እንጂ አሁን 15 ቀን ካለፈው 15 ቀን ይሆነዋል ሰርጋችን 25 ቀን ቀረው ካሉ፣ ስለዚህ 5 ቀን 25 10 ቀን ነው የሚቀረው። 15 ካለፈ 10 ቀን ይቀረዋል። ስለዚህ እነዚህ ልጆች ከመዘገጃጀት ይልቅ prank እያሉ እየመጡ ነው። So ውሸታቸውን ነው እንትኑ ማለት ነው። ይሄ ሰርጉ እኔ ሰርጋቸውን እየጠበኩኝ ነው። እውነቴን ነው የምላችሁ፣ እየቀለድኩ እንዳይመስላችሁ። ግን እነሱ ወፍ የለም ወፍ የለም። እና ለማንኛውም እኛ ችግር የለብንም። Normal ነው፣ normal ነው። ከተጋቡ የሚጋቡ ካልተጋቡም በቃ እንደዚህ ያሉ ይቀጥሉ። እኛም እነ ቅመሞችዬም እናቦካለን፣ እንወጭቃለን። ቅብጥሬ በቃ ይሄ ነው የኛ ስራ። መዳም ኩሽና ተቀምጠን የኛ ስራ ይሄ ነው። So ለዛ ነው እና ለማንኛውም ይመቻችሁ። እውነቴን ነው የምላችሁ። ለምን ሰው ደህና ነገር አይፈልግም? እውነት ሰው የሚፈልገው በቃ እንደዚህ ያልሆነ ነገር ነው የሚፈልገው። ደህና ነገር ሰርታችሁ ኑዩ ምናምን ብትሏቸው ሰው አይፈልግም። ሰው የሚሳደብ የሚፈልገው ስድብ፣ እንደገና ደግሞ እንደዚህ አይነት ነገር ምናምን ምናምን ስለሚወድ ለዛ ነው እነሱም እንደዚህ አይነት ነገር የሚደጋግሙት እንጂ እነሱ እንትን ብለው እንዳይመስላችሁ፣ ተጣልተው እንዳይመስላችሁ። ማለት ብዙ ጊዜ ያልሆነ comment የምትጽፉ ልጆች ለእናንተ ነው ይሄንን የምላችሁ እንጂ ለሌሎች አይደለም። እነሱ መቼም ቢሆን አይጣሉ፣ መቼም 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 አይጣሉም። የምር እየተነጋገሩ እኮ ነው የሚሰሩ። ምን ያስባችሁ ነው እንጂ ዝም ብለው መሰላችሁ የሚሰሩት እንዴ እንትን የሚሉት። ስለዚህ ስለሚታረቁ እናንተ ደግሞ ክፉ ነገር አትናገሩ ብዬ ነው እላችኋለሁ። ማሮቼ ፍቅሮቼና ለማንኛውም በጣም ይመቻችሁ፣ ስሩ፣ ሸቅሉ ጎበዞች። አዎ ስንት አለ አይደል እንዴ ሀገርን ከሀገር ሲያፈርስ ብሔርን ከብሔር ሲያጣላ ስንት ብዙ አላስፈላጊ ነገር የሚሰሩ ሰዎች አሉ አይደለ? እናንተ ግን በሙዳችሁ ስለምትንቀሳቀሱ እኔ ምንም አልቃወማችሁም። ስሩ፣ ይሄ ነው የምላችሁ። የሚከፍላችሁ የውጭ እንትን ነው፣ የውጭ ሀገር ዜጋ ነው የሚከፍላችሁ። ስለዚህ መስራት አለባችሁ ጎበዞች፣ ስሩ ስሩ። አሁን ነው ግን እንደዛ ስትሰሩ ደግሞ ዩቲዩብ ደህና ብር ይከፍላችኋል። ስለዚህ ብር አስቀምጡ። ለምለም የተንቢ እንዳለችው ብር ምንም አያስቀምጡም። በቃ ድሪቶ ነው የሚሸክፉ ብላችኋለች። ስለዚህ እንደዚህ አይነት ነገራችሁ ደግሞ ተቆጠቡ። ድሪቶ ምንም የሚሰራው ነገር የለም። ድሪቶ مافي فايدة አይደል እንዴ guys? ብር ማስቀመጥ አለባችሁ ባንክ ቤት። ዩቲዩብ ደግሞ ቋሚ ስራችሁ አይደለም አይደል እንዴ? ዩቲዩብ አንድ ቀን ከተዘጋ እናንተ በቃ ልሳናችሁ የሚዘጋ ማለት ነው። ሌላ ስራ የላችሁም፣ ይሄ ነው ስራችሁ። ስለዚህ ያ ያስቀመጣችሁት ብር ይጠቅማችኋል ለእናንተ ማለት ነው። ለክፉ ቀን ይሆናችኋል እንጂ ዝም ብላችሁ ብቻ ዩቲዩብ ከፍተኛ ብር ስላመጣላችሁ እንደዚህ የምታረጉ ከሆነ በጣም ከባድ ነው ከምር። የሆነ ያልሆነውን የምገዙ። በነገራችን ላይ የምትዝናኑበት ቦታ ራሱ በስመ አብ ወልድ ሀብታም ራሱ የማይዝናናበትን ቦታ እኮ ነው እናንተ የምትዝናኑበት። ከምር እውነቴን ነው የምላችሁ የምትዝናኑበት ቦታ oh my goodness ያበደ ነው ያበደ ትላላችሁ። ስለዚህ ብር አስቀምጡ እና ይህን ይመስላል በዚሁ አጋጣሚ። በተረፈ ሁላችሁንም ከልብ እናመሰግናለን። Subscribe ስለምታደርጉት ከልብ አመሰግናለሁ ማሮቼ ፍቅሮቼ። እና እንግዲህ የዛሬው ቪዲዮ ይሄን ይመስላል ማለት ነው። ይሄን ያህል ካወራሁ ይበቃኛል። በነገራችን ላይ በጣም አሞኛል፣ ጉንፋን አለ፣ ብርድ አለ። ፈጣሪ ሆይ ትዕግስት ስጠኝ። ምን አይነት ሀገር እንደሆነ እኔ አላውቅም። ጌታ ነው የምላችሁ በቃ ከምነግራችሁ በላይ ብርድ ወየው። እና በዚሁ አጋጣሚ እህቶቼ የራሳችሁን ጠብቁ። ደህና ደህና ልብስ ልበሱ፣ ወፈር ወፈር ያለ ልብስ ልበሱ። ከዛ ውጭ ግን ሰላማችሁ ብዝት ትርፍርፍ ይበልልኝ ማለት ነው።